ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ክብር ለእግዚአብሔር ይሁን። በድጋሚ እንድንገናኝ ይህንን በመሰለ ሁኔታ ከእግዚአብሔር ቃል ደግሞ እንድንካፈል በእድሜያችን ላይ ይህንን ጊዜና ሰዓት እንደ በጎ ፈቃዱ በእኛ ላይ ለጨመረልን ለአምላካችን ክብርና ምስጋና ይሁን። ታምራት ኃይሌ ነኝ ከለንደን። በድጋሚ ይህንን ጊዜና ሰዓት ከእግዚአብሔር ቃል አብረን እንድንካፈል ለእኔም ይህንን ጊዜ በእድሜ ላይ ስለጨመረልኝ አምላኬን እጅግ አድርጌ አመሰግናለሁ። እንደ ቀደመው እግዚአብሔር ሊያስተምረን፣ ሊናገረን፣ ሊመክረን፣ ሊገስጸን ስለወደደ በእድሜያችን ላይ ይህንን ጊዜ ሰጥቶናል። እንደምን ከርማችኋል? የእግዚአብሔር ጸጋ የአምላካችን በረከትና ቸርነት ከእናንተ ጋር ነው ብዬ አስባለሁኝ። አምላካችንን እናመሰግናለን። ዛሬም እንደተለመደው እግዚአብሔር ያስተምረናል ከቃሉ፣ የሚናገረንንም ደግሞ አብረን እንከታተላለን። ትላንትና በተመለከትነው ሀሳብ ላይ እኔ ግን እላችኋለሁኝ በሚል ርዕስ ከማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 48 ድረስ የተጻፉትን ስድስት እኔ ግን እላችኋለሁ የሚለውን የኢየሱስ ክርስቶስን ተስተምህሮት አንደኛውን ነጥብ ተመልክተናል። ትላንትና አትግደል የሚለውን፣ ዛሬ ደግሞ ለቀደሙት እንደተባለ ሰምታችኋል አታመንዝር የሚለውን አብረን እንመለከታለን። እግዚአብሔር በዚህ ሀሳብ ውስጥ የሚናገረንንና የሚያስተምረንን አብረን እንከታተላለን። ከዛ በፊት ግን መገኘቱ ሁሉ ጊዜ ከኛ ጋር የሆነው መንፈስ ቅዱስ ወደ እውነት ሁሉ እንዲመራን ራሳችንን አሳልፈን ጊዜውን አሳልፈን እኔንም እናንተንም አሳልፈን እንድንሰጥ በያለንበት ለእግዚአብሔር ክብር አንገቶቻችንን ዝቅ እናድርግ። ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ የሚራመድ እንደ እግዚአብሔር ያለ ማነው ተብሎ የተነገረልህ ቅዱስ የሰራዊት ጌታ እግዚአብሔር አምላካችን እጅግ አድርገን እናመሰግናሃለን። በእድሜያችን ላይ ይህንን ቀን ስለጨመርክልን፣ ይህንን ጊዜ ስለሰጠህን፣ ስለፈቀድክ እንድንሰማ ስለረዳህን፣ እንድናውቅ ስለረዳህን፣ አብሮነትህ ስላልተለየን እጅግ አድርገን እናመሰግናለን። እንደ በደልና እንደ ኃጢአታችን ስላልከፈልከን፣ ነገር ግን በምሕረትህ ወደ እኛ ስለመጣ፣ መገኘት በማይገባ ስፍራ ስለ እኛ ስለተገኘ፣ ስላሰብከን ጌታ ሆይ ምሕረትህ ስላገኘን ዛሬ ያንተ ልጆች ተብለን እንድንጠራ ምሕረት በዝቶልናልና እናመሰግናለን። እግዚአብሔር የዘላለም አባት ዛሬም እንደቀደመው ስትናገረን ሰምቶ የሚመለስ ማንነት በእኛ ውስጥ እንዲገኝብን እርዳን። ለቀደሙት እንደተናገርክ ዛሬም ደግሞ እኔ ግን እላችኋለሁኝ እያልክ ስትናገረን ጌታ ሆይ ሰምተን እንድንመለስ፣ ይህንን ዘመን ተዘለን እንድናመልጥ፣ ከክፉ እንድንርቅ አቤቱ ጌታ ሆይ ቃልህ የሚጠቅመን አርነት የሚያወጣን ቃል ነውና የሰጠህን በቃልህ ያለውን ነገር እንድንመረምርና እንድንፈትን አቤቱ እግዚአብሔር መንፈስ ቅዱስ ሆይ እርዳን። ለእኔም ለባሪያ ለተናጋሪው ምሕረትን አብዛልኝ። ከተጻፈው የሕይወት ቃል ውጪ ሌላ ነገር እንዳልናገር ጌታ ሆይ ለሕዝቦችህ የሚጠቅመንን ለእኔም ደግሞ የሚረባኝን ነገር ታስተምረን ዘንድ እንጸልያለን። ጊዜው የአንተ ነው፣ እኛም ራሳችን የአንተ ነን። አንደበቶቻችንና የሕይወት እስትንፋሳችን ሁሉ የአንተ ነውና ጌታ ሆይ ጊዜውን ተረከብ፣ ቅዱስ ፈቃድህን አስተምረን። እንግዲህ ዛሬ የመጣ ነው ሁል ጊዜም ደግሞ ወደ አንተ እየመጣን ያለንበትን ምክንያት አንተ ታውቃለህ። እኛ ከምናስበው፣ እኛ ከምንለምነው፣ እኛ ከምንጠይቀው አብልጠህ ልታደርግ ወደምትችለው ወደ አንተ እግዚአብሔር እንግዲህ ኢትዮጵያን፣ ሕዝቦቿን፣ መሪዎቿን የሚሆኑትን ነገሮች ሁሉ በፊት እናስረክባለን። የሚያስጨንቃችሁን የሚያሳስባችሁን በእግሮቼ ስር ጣሉ፣ ከእኔ ተማሩ እንዳልክ ከአንተ ልንማር የሚያሳስበንን ነገር ከእግሮች ስር ጥለን ልንነሳ ወደናልና ጌታ ሆይ ሁሉን ለአንተ ክብር አሳልፈን እንሰጣለን። ፈቃድህን አድርግ። የሚጠቅመንና የሚበጀን እሱ ብቻ ነው። ያንተ ፈቃድ ሲሆን ፍጻሜው ያማረ ይሆናልና ፈቃድህን አድርግ ጌታ ሆይ። ስለሰማን እናመሰግናለን። ክብር በሰማይ ክብር በምድር ላንተ ይሁን፣ በጌታ በክርስቶስ በኢየሱስ ስም አሜን።
ቅዱስ መጽሐፋችንን ወደ ማቴዎስ ወንጌል ምዕራፍ 21 ቁጥር 48፣ ከቁጥር 21 እስከ 48 ድረስ ባለው ሐሳብ ላይ ዛሬ ሁለተኛውን ክፍል እንመለከታለን። ቁጥር 27 እስከ ቁጥር 30 ድረስ እንደዚህ ይላል። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁኝ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነት በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ቀኝ እጅህም ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ኢየሱስ ክርስቶስ በዚህ ትምህርት ላይ ለቀደሙት እንደተባለ ሰምታችኋል። ምን ሲባል? አታመንዝር። በትእዛዙም እንደተጻፈላቸው እግዚአብሔር በሙሴ በኩል አድርጎ ሕግ አድርጎ መተዳደሪያ ደንብ እንዲሆንላቸው፣ ለቅድስናቸው መሰረት እንዲሆን፣ ከእግዚአብሔር ጋር ባላቸውም ግንኙነት ይሁን በጎንዮሽ ባላቸው ግንኙነት በመከባበር፣ በመዋደድ፣ በመፈቃቀር እግዚአብሔርን እየፈሩ እንዲኖሩ በተሰጣቸው ሕግ መሰረት የተጻፈላቸው አንዱ ትእዛዝ፣ አስተማሪዎቻቸውም ሲያስተምሯቸው የነበረው ነገር ምንድን ነው? አታመንዝር የሚል ነው። ማመንዘር እንደምታውቁት እግዚአብሔር በሕጉ ጽፎ ለእነዚህ ህብረተሰቦቹ በስሙ ለተጠሩ እግዚአብሔር ለመረጣቸው ሰዎች መተዳደሪያ እንዲሆንላቸው የሰጠው ይህ ሕግ ቅድስና እንዲኖርባቸው ነው። ምክንያቱም ኃጢአት ስለሆነ ማመንዘር። ስለዚህም ለቀደሙት እንደተባለ ሰምታችኋል፣ አታመንዝር። ስለዚህ አንድ ዓይንህ ብታሰናክልህ አውጥተህ ብትጥላት ነው የሚቀልህ። ምክንያቱም ሙሉ አካል ኖሮ ወደ ሞት ከምትሄድ ይልቅ አካልህ ጎዶሎ ሆነ ብትድን አይሻልም ወይ የሚል አንጻራዊ የሆነ የማሻሻያ ትምህርት ሲሰጣቸው እናያለን። ይህንን ትምህርት ኢየሱስ ክርስቶስ እኔ ግን እላችኋለሁኝ አታመንዝሩ ብሎ ባለው ነገር ላይ ከስጋ ባለፈ የሚያመጣውን መንፈሳዊ ቀውስ ያመላክታል። ያው ምንድን ነው? በወንድም ላይ በእህት ላይ የሚፈጸመውን እኩይ የሆነ ስራ። ይህንን ሳስብ ልቤ ወደ ዮሐንስ ምዕራፍ 8 ከቁጥር 2 እስከ 11 ላይ ያለውን ትርክት ያስታውሰኛል። ምንድነው ዮሐንስ የጻፈልን? በአንድ ወቅት አንዲት ሴት በብዙ ሰዎች እየተገፋች እየተጎሸመች፣ እነዚህም ሰዎች ደግሞ ድንጋይ ይዘው ኢየሱስ የነበረበት ቦታ እያጋፉ እየገፈታተሩ ይዘዋት መጡ። አቆሟት ኢየሱስ ባለበት ቦታ። ሰዎቹ አመጣጣታቸው ኢየሱስንም ሊፈትኑት ከመሆኑ ባለፈ በዚች ሴት ላይ ጉዳት ለማምጣትም ሐሳብ ኖሯቸው ነው ያደረጉት። እና ኢየሱስን ሙሴ በሕጉ ጽፎ እንዳስቀመጠልን ከሆነ ይህች ሴት በድንጋይ ተወግራ መሞት አለባት፣ ምክንያቱም ስታመነዝር አግኝተናታል፣ ይዘናታል፣ አንተስ ስለ እርሷ ምን ትላለህ ብለው ጠየቁት። ኢየሱስ ክርስቶስ የመጡትን ሰዎች ተመለከተ፣ ሴትየዋን ተመለከተ፣ አንገቱን ዝቅ አድርጎ በምድር ላይ መጻፍ ጀመረ። እንግዲህ ብዙ አስተማሪዎች ብዙ ብለዋል ስለጻፈው ነገር፣ ነገር ግን ምን እንደጻፈ ስለማላውቅ እንደዚህና እንደዛ ብዬ ልል አልችልም። ነገር ግን አብዝተው በጠየቁት ጊዜ ኢየሱስ ክርስቶስ መጻፉን ቀጠለ። ጸሐፊው ዮሐንስ እንደተረከልን ትርክት ከሆነ ከኋላ ጀምረው ያንን የጻፈውን ጽሑፍ ባነበቡ ጊዜ አእምሯቸው እንደወቀሳቸው ከሽማግሌዎች ጀምሮ አንድ በአንድ ትተዋት ሄዱ። ቀና ባለ ጊዜ ኢየሱስ ከእርሱ በስተቀር ሴትየዋ ብቻዋን ነበረች እና ጠየቃት፣ አንቺ ሴት ከሳሾችሽ የት አሉ? ዞር ስትል ያ የገፈታተረ በድንጋይ ሊወግራት የመጣ ሕዝብ በሙሉ ማንም የለም። እና ሴቲቱም ከአንተ በቀር ማንም የለም አለችው ኢየሱስን። እርሱም አላት፣ እኔም አልፈርድብሽም፣ ግን ደግመሽ ኃጢአት አትስሪ ብሎ ሸኛት። የዚች ሴትዮ ታሪክ ስታነቡ ስምዖን ቤት የአልባስጥሮስ ሽቶ ሰብራ የሰጠችው ሴት እንደሆነች ጸሐፊዎች ይናገራሉ። ምክንያቱም ብዙ በደሏ ይቅር ተብሎላታል። ይህንን ታሪክ ባነበብኩ ቁጥር የሚገርመኝ ነገር ይህች ሴት አመንዝራ ከሆነች እነዚህ ሰዎች የት ነበሩ ሴትየዋ ስታመነዝር? ምክንያቱም በሕጋቸው እጅ ከፍንጅ ይዘናታል ነው ያሉት። በሙሴ ሕግ መሰረት እቺ ሴትዮ ስታመነዝር አግኝተናታልና በድንጋይ ተወግራ መሞት አለባት፣ አንተስ ምን ትላለህ የሚል ጥያቄን ያቀረቡለት። እኔም የሚገርመኝ የት ነበሩ እነዚህ ሰዎች ሴትዮዋ ስታመነዝር? አመንዝራለች ብለውም ለማለት ያስቻላቸው የምን እጅ ከፍንጅ መያዝ ስለሆነ ነው። መቼም ወንዶች ስለሆኑ ሕጉ አይጠይቀንም ብለው አስበው ይሆን አላቅም። ምናልባት ሴትም ስለሆነች ስለመብቷ የምትከራከርለት ጊዜ ስላልሆነ ማንም ስለ እርሷ የሚቆምላትና የሚንከራከርላት የለም ብለው አስበው ይሆን አላውቅም። ሊሆን ይችላል። ነገር ግን ኢየሱስ ጋር ሲያመጧት ያለው ኢየሱስ ምንድን ነው? ከእናንተ መካከል ኃጢአት ያልሰራ ቢኖር የመጀመሪያውን ድንጋይ እርሱ ይወርውር። ወገኖቼ ከምንም ጊዜ በላይ ለዘመናችን ይህ ቃል ቀጥታዊ ትርጉም አለው። ዛሬ የቃላት ድንጋይ የምንወራወር በጣም ብዙዎች ነን። ኢየሱስ እያለ ያለው ምንድን ነው? ለቀደሙት እንደተባለ ሰምታችኋል፣ አታመንዝር ማለት የመጀመሪያውን ድንጋይ ከመወርወርህ በፊት በሌላው ወገንህ ላይ፣ በሌላው ወንድምህ ላይ፣ እንዳንተ በእግዚአብሔር አምሳል በተሰራው ሰው ሕሊና ላይ ድንጋይ ከመወርወርህ በፊት አስቀድመህ የራስህን ልብ ልታጸዳ ያስፈልግሃል። ምክንያቱም ዓይንህ ከሆነች የገፋችህ አውጥተህ ጣላት፣ ስለማይጠቅምህ። ዓይንህ ጎዶሎ ሆኖ ሕይወት ብታተርፍ ይሻልሃል። በወንድምህ ላይ በእህትህ ላይ ድንጋይ ወርውረህ አጸፋዊ ምት ከምትመልስ ይልቅ፣ ጉዳት ከምታመጣ ይልቅ፣ መብት ስለሌለህ በእግዚአብሔር አምሳል በተሰራው ሕይወት ላይ አንተ ክፉ ነገር ልታደርግ መብት ስለሌለህ፣ ሰሪው ባለቤቱ እግዚአብሔር ነውና አንተ ሰሪ አይደለህም፣ አንተ ፈጣሪ አይደለህም፣ አንተ የሕይወት እስትንፋስ አካፋይም አይደለህም፣ የሕይወትም ሰስቴን ማድረግ አትችልም። ስለዚህም ድንጋይ ልትወረውር መብቱ አልተሰጠህም። ፈራጅ እግዚአብሔር ነው። እንደ ስራ የሚከፍል፣ እንደ በደል የሚከፍል፣ ሰው እንዳጠፋው ጥፋት በእኩል ፍትህ ግራውንም ቀኙንም አይቶ እግዚአብሔር መርምሮ እንዳየ የማይፈርድ አምላክ ስላለ አንተ ድንጋይ ከመወርወር እጅህ ሊቆም ያስፈልገዋል። ኢየሱስም እኔም አልፈርድብሽም ብሎ ከመሸኘቱ በፊት እነዛ ከሳሾች እየሮጡ ኢየሱስንም ሊፈትኑት ይሁን ሴትዮዋንም ሊፈርዱባት የመጡ ሁሉ አንድ በአንድ እስኪሄዱ ድረስ ኢየሱስ በዝምታ ነበር ጊዜውን ያሳለፈው። ዝምታ አንዳንድ ጊዜ ወገኖቼ ከመናገር የበለጠ ነው። ምክንያቱም የለዘበች ምላስ ቁጣን ታበርዳለች ይላል ምሳሌ ላይ ሲጻፍልን ሳለ በእግዚአብሔር ቃል። ስለዚህ መናገር አንዳንድ ጊዜ የማያስፈልግባቸው ቦታዎች አሉ። ድንጋይ መወራወር የማያስፈልግባቸው ጊዜያቶች አሉ። ምክንያቱም ከሰማይ በታች ለተሰራ ነገር ሁሉ ጊዜ ስላለው፣ ለመውለድ ጊዜ አለው፣ የተወለደን ለመሳም ጊዜ አለው፣ ለመዝራት ጊዜ አለው፣ የተዘራውን ለማጨድ ጊዜ አለው። ለሁሉም ጊዜ ስላለው የዝምታ ጊዜ ሊሆንልን ያስፈልጋል። እግዚአብሔር እንዲሰራ የፈቀደውን እንዲያደርግ ቦታ ልንለቅለት ያስፈልጋል። ለእግዚአብሔር ድንጋይ ከመወርወራችን በፊት፣ ድንጋይም ለመወርወር ከማንሳታችን በፊት አንተስ ምን ትላለህ የሚለውን ጥያቄ ልንጠይቀው ያስፈልገናል። ለመፍረድ ከመሯሯጣችን በፊት እግዚአብሔር ሆይ በፍርድ ወንበር ላይ ራሴን አስቀምጬ እንዳልገኝ አንተስ ምን ትላለህ ልንለው ያስፈልገናል። ያን ጊዜ የእግዚአብሔር መንፈስ በቃሉ እንደዚህ ይላል፣ ለቀደሙት እንደተባለ ሰምታችኋል፣ አታመንዝር። እኔ ግን እላችኋለሁኝ ዓይንህ ከሆነች የምታሰናክልህ አውጥተህ ጣላት። ዓይንህ ከሆነች የምትበድል ያለችው፣ በማየት ከሆነ እየተሰናከልክ ያለው፣ በማየት ከሆነ ድንጋይ ልታነሳ እየተሯሯጥክ ያለኸው አውጥተህ ብትጥለው ይቀልሃል። ምክንያቱም ዓይንህ ሙሉ ሆኖ ወደ ጥፋት ከምትሄድ ይልቅ ዓይንህ ጎዶሎ ሆኖ ወደ ሕይወት መንገድ ልታወጣት ልትሄድ ይሻልሃል ይለዋል። በቀጥታ መንገዱ ስንመለከተው ማመንዘር በልብ የሚፈጸም ድርጊት ነው። ኢየሱስም ሲቀጥልና ሲያስተምራቸው እኔ ግን እላችኋለሁኝ ወደ ሴት ያየ የተመኛትም በልቡ ያን ጊዜ አመንዝሯል ይላል። ማመንዘር በድርጊት የሚገለጽ ነገር ቢሆንም ጅማሬው አሁንም እንደቀደመው እላለሁኝ የልብ ጉዳይ ነው። በሐሳብ ነው ነገሮች የሚጠነሰሱት።
በድርጊት ከመፈጸማቸው፣ በድርጊት ከመከናወናቸው ወይም ከመከወኑ በፊት በልብ ነገር ሁሉ ያልቃል። ስለዚህ አንድ ሰው ሴትን ያያል፣ ይመኛታል፣ ምን ለማድረግ እንደፈለገ ያቅዳል፣ ቦታ ይመርጣል፣ ጊዜ ይመርጣል፣ ማድረግ የፈለገውን የልቡን ፍላጎት ይፈጽማል። ያን ጊዜ እንደ ሰው ስናየው ሰውየውን አመነዘረ፣ ሰረቀ፣ ገደለ ብለን ፍርድ እንሰጣለን። ምክንያቱም ሰዎች የልብን ሐሳብ፣ የኩላሊትን ሐሳብ፣ የሰውን ክፉ ጥንስስ ሐሳብ መነሻ ስለማናነብ፣ ልናነብም ስለማንችል፣ እንደዛ ስላልተሰራን። ነገር ግን ልብና ኩላሊትን መመርመር የሚያውቅ፣ የሰውን ክፉ ሐሳብ መነሻ ምክንያቱ ምን እንደሆነ ለሰው ግልጽ ባይሆንም ለእግዚአብሔር ግልጽ ነውና፣ የሰራ እግዚአብሔር ግን ነገሩን ሲያየው የሰው ልብ ክፉ ነው ማንስ ያውቀዋል እንደሚል የእግዚአብሔር ቃል ልባችን ምን እንደሆነ ያውቃል። ልባችን ክፉ እንደሆነ፣ ጠማማ እንደሆነ በእግዚአብሔር የሰላም ሐሳብ ካልተያዘ በስተቀረ ልባችን ክፉ ነው፣ ለማንም ለምንም የማይመች። እና ኢየሱስ እኔ ግን እልሃለሁኝ ወደ ሴት ስታይ ስትመኛት ያን ጊዜ ነው አመንዝራ የምትሆነው። እና ምንህ ነው መንጻት ያለበት? ልብህ ነው መንጻት ያለበት፣ ድርጊትህ አይደለም። ድርጊትህ አዎ መንጻት አለበት፣ መቀደስ አለበት። ምክንያቱም የተጠራኸው ይህንን ዓለም ልትመስል አይደለም፣ ለስጋ ልትኖር አይደለም። ለሁለት ጌታ መገዛት አትችልም። አንዱን ትወዳለህ፣ ሌላውንም ትጠላለህ። ለሁለት ጌታ መገዛት አትችልም። እግዚአብሔርን ትወዳለህ ወይ ብዔልዜቡልን ትወዳለህ? መሀል ሰፋሪ የሚባል ትርክት የለም በእግዚአብሔር ወንጌል ውስጥ። ወይ የእግዚአብሔር ነን ወይ የእግዚአብሔር ጠላት የሆነው የዲያብሎስ ነን። መሀል ሰፋሪ የሚባል ነገር ስለሌለ የእግዚአብሔር ነን ብለን በምርጫ ግን ከወሰንን ዛሬ እኔ ግን እላችኋለሁኝ ይላል የእግዚአብሔር ቃል። ልብህ ክፉ ከሆነ ልብህ ሊነጻ ያስፈልገዋል። በወንድምህ ላይ ልትወግር ድንጋይ ከማንሳት በፊት በአንተ ውስጥ ያለውን ክፉ ነገር ልታነጻ ያስፈልጋል። በወንድምህ ዓይን ውስጥ ያለውን ጉድፍ ላውጣልህ እባክህ ፍቀድልኝ ከማለት በፊት አጥርተህ እንድታይ በዓይንህ ውስጥ ያለውን ምሰሶ ልታወጣ ያስፈልጋል። ልዩነቱን አያችሁ ወገኖቼ? እኔ ውስጥ ያለው ምሰሶ ነው፣ አንተና አንቺ ውስጥ ግን ያለው ጉድፍ ነው። ለእኔ የእናንተ ጉድፍ እንደ ምሰሶ ሆኖ ነው የሚታየኝ። የእኔ ጉድፍ የእኔ ምሰሶ ግን እንደ ጉድፍ ሆኖ ነው የሚታየኝ። የእኔ በደል ትንሽ ነች፣ የእናንተ ክፋት ግን በጣም ትልቅ ነው፣ ተራራ ነው፣ ዝሆን ነው። ስለዚህ እናንተ ጥፋተኞች ናችሁ፣ እኔ ስህተት የለብኝም። እናንተ ግን ስህተት አለባችሁ። እኔ ንጹሕ ነኝ፣ በነገሩ ተጠያቂ አይደለሁኝም። እኔ ቅዱስ ነኝ፣ እንደዚህ ቀራጭም አይደለሁኝም። ምክንያቱስ እጾማለሁ፣ እጸልያለሁኝ፣ በሰንበት እሄዳለሁኝ፣ ያንን አደርጋለሁ፣ ይህንን እፈጽማለሁኝ፣ ራሴን ንጹሕ ለማድረግ እሞክራለሁ። ኢየሱስ ዛሬ ግን እልሃለሁኝ ይለኛል የእግዚአብሔር ቃል። ዓይንህ ከሆነች ስህተቷ፣ እጅህ ከሆነ ስህተቱ፣ እግርህ ከሆነ አውጥተህ ቆርጠህ ልትጥለው ያስፈልጋል። ምክንያቱም በወንድምህ ላይ ክፉ ነገር እንድታስብ፣ በወንድምህ ላይ ክፉ ነገር እንድትመኝ፣ ወንድምህን ጨርቃም ልትለው፣ ወንድምህን የሞት ፍርድ ይገባሃል እንድትለው የሚያስጨክን ልብ ውስጥ ስትገባ ያን ጊዜ ምሕረት ሊበዛልህ ያስፈልጋል። መንገድህን ለቀሃል፣ ተሳስተሃል። ከቀናይቱ የእግዚአብሔር መንገድ ከተጠራህበትና ከተማርክበት ነፃ ካወጣህ የምስራች ወንጌል መንገድህን ሰጥተህ ወጥተሃል፣ ለቀሃል። ስለዚህ እላለሁኝ በሆሴ ላይ እንደተጻፈ ሕዝቤ ሆይ ልባችሁን በመንገድ ላይ አድርጎ እንደሚል እንዲሁ ልባችንን በመንገዱ ላይ ልናደርገው ያስፈልጋል። ስለዚህም ኢየሱስ ልባችንን ሲመረምረው ምን ይገኝበታል? ልባችን ተሳስቷል ወይ? ቅንን ነገር ያስባል ወይ? ስለ ወንድማችን ምንድን ነው የሚመኘው? ማመንዘር ቅድም እንዳልኳችሁ እግዚአብሔር ትእዛዝ እንደተሰጠው ሰው የጎንዮሽ ግንኙነቱ የተስተካከለ በመከባበር፣ በመዋደድ፣ የባልንጀራውን ሚስት ንብረት ባለመመኘት የነጻ ሕይወት እንዲኖሩ፣ የተከባበረ ሕይወት እንዲኖሩ ከተሰጣቸው የሕግ ትእዛዝ አንዱ አታመንዝር የሚለው ነው። እና አሁን ኢየሱስ መንፈሳዊ ያደረገውና ነገሩ ከዛ የበለጠ ነገር ነውና ነገሩ በመደረግ ተፈጽሞ ስህተት እንደሆነ ኃጢአት እንደሆነ ከመነገር በላይ የልብ ጉዳይ ነውና ልባችን ሊነጻ ያስፈልገዋል። የክፋት ሁሉ መነሻው ልብ ስለሆነ ልብህ ውስጥ ከሆነ ችግር ያለው በድርጊት ከመፈጸም በፊት ልብህን ልታነጻ ያስፈልጋል ነው እያለን ያለው ቃሉ። እና የዛሬው መልእክት ኢየሱስ ክርስቶስ እኔ ግን እላችኋለሁኝ ለቀደሙት እንደተባለ ብሎ ካስተማራችሁ ትምህርት ሁለተኛውን ክፍል ዛሬ የተመለከትነው አታመንዝር የሚለው ነው። እንግዲህ በዘጸአት 20 ቁጥር 14 ላይ በሙሴ በኩል አድርጎ እግዚአብሔር በሰጣቸው ትእዛዝ ውስጥ ፍቅር ለሰው ተብሎ በተመደበው ከቁጥር 6 እስከ 10 ድረስ ባለው ሕግጋቶች ውስጥ አንዱን የምናገኘው ሕግጋት አታመንዝር የሚለውን ነው። ኢዮብ ምዕራፍ 31 ቁጥር 1 ላይ ዓይኑ እንዴት አድርጋ እንዳሳሳተችው ልቡም እንዴት አድርጎ እንደተመኘ ኢዮብ ይናገራል። ዛሬም በዚህ ዘመን ውስጥ ያለን ሰዎች በማየት እንሳሳታለን፣ በመስማት እንስታለን፣ በአንደበታችንም ፍርድ ይወጣል። ስለዚህም አንደበታችን ሊታረም የሚችለው ፍርድን ከመስጠት ድንጋይን ከመወርወር ሊታረም የምንችለው ዓይናችን ሲነጻ ጆሮአችንም ሲጸዳ ነው። ስለዚህም ሐሳባችንን ልናነጻ በእግዚአብሔር ቃል ልንቀድስ ያስፈልገናል። መጽሐፍ ቅዱስ እንደሚናገረው ጎልማሳ መንገዱን በምን ያነጻል? በቃልህ ነው ይላል መዝሙር ዳዊት ላይ እንደተጻፈው። ስለዚህም በዚህ ዘመን በቃሉ ልባችንን ልናነጻ፣ ዓይናችንን ልናነጻ፣ እጆቻችን፣ አንደበቶቻችን ድንጋይ በወንድሞቻችንና በእህቶቻችን ላይ ከመወርወር ሊድኑና ሊተርፉ ሊጠበቁ ያስፈልጋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 9 በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙንም የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ ጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና። አያለሁ ይላል፣ ነገር ግን ጨለማ ውስጥ ስላለ ዓይኑ ታውሯል፣ እያየ አያይም። ለምን? የሚያየውን ወንድሙን እንኳን ለመውደድ አቅም ስላጣ። ታዲያ እንዴት ይቻላል የማታየውን እግዚአብሔርን መውደድ? የምታየውን ወንድምህን መውደድ ካልቻልክ፣ በአምሳለ እግዚአብሔር የተሰራውን ሰው መውደድ አቅም ካጣ፣ ሳታየው እግዚአብሔር እግዚአብሔር የምትለውን አምላክ እንዴት ልትወደው ትችላለህ? ስለዚህ የእግዚአብሔርን የመውደድ መመዘኛችን መለኪያው አንዱ ከጎናችን ላለው በአምሳለ እግዚአብሔር ለተሰራው ሰው የምናደርግለት ምሕረት፣ የምንወደው ፍቅር፣ የምናሳየው ፍቅር ነው። ያን ጊዜ በብርሃን እንመላለሳለን፣ ጨለማ ይይዘን ዘንድ አይችልም። ምክንያቱም እግዚአብሔር ብርሃን ስለሆነ። ነገር ግን ከዚህ የወጣ ከሆነ አንደኛ ዓይናችን ይታወራል፣ በጨለማ ነው የምንመላለሰው፣ በእኛ ውስጥ ብርሃን ሊኖር አይችልም። እና የዛሬው ትምህርት ኢየሱስ ክርስቶስ ለቀደሙት እንዳለ አሁንም እኔ እላችኋለሁኝ ለቀደሙት አታመንዝር ተብሏል። እኔ ግን እላችኋለሁኝ በልቡ ያየ በዓይኑ ያየ በልቡም የተመኛት ያን ጊዜ ያመነዝራል እንዳለ፣ ወገኖቼ በምናየው ክፉ ነገር በምንሰማው ክፉ ነገር ልባችን እንዳያመነዝር፣ ልባችን ክፉ ነገር ለማድረግ እንዳይመኝ፣ ድንጋይ ለመወርወር በአንደበታችንም ይሁን በእጃችን ክፉ ነገር ለመስራት የምንሽቀዳደም እንዳንሆን ኢየሱስ ክርስቶስን አንተስ ምን ትላለህ ብላችሁ ብትጠይቁት እንደቀደመው ለእኔም ለእናንተም የኢየሱስ ክርስቶስ መልስ እንደቀደመው ያው ነው። ለሴቲቷ እንደተባለለት እኔም አልፈርድብሽም ደግመሽ ኃጢአት አትስሪ እንዳላት ለእኛም መልሱ እኔ ምሕረት እንዳደረግኩላችሁ እናንተም እንደዚሁ ምሕረት አድርጉ። ምክንያቱም ብዙ የተተወለት ብዙ ይተዋል ነው የሚለው። ኢየሱስ ክርስቶስ ነው ይህንን ያስተማረን። በመጀመሪያው ቀናችን እንደተመለከትነው እሱ አምላክ ሲሆን ሳለ ወርዶ በመስቀል ላይ ተሰቅሎ የሚሰሩትን አያውቁምና ይቅር በላቸው ብሎን ካስተማረን እኛም እንደዛ ልንኖር ነው ምሳሌን ትቶልን የሄደው። ይህንን ማድረግ እንድንችል እግዚአብሔር ጸጋውን ያብዛልን። በዛሬው ክፍል እንግዲህ ለመመልከት የሞከርኩት ድንጋይ አንስተን የአንደበትም የቃላትም የድርጊትም ውርዋሬ ከመወርወራችን በፊት በልባችን ያለው ክፉ መጽዳት አለበት። ስህተቱ መጥራት አለበት። ሸለፈቱ መወገድ አለበት። ወገኖቼ፣ በስመ እግዚአብሔር ካባ ተሸፍነን የምንኖርባቸው ዘመኖች ቁጥራቸው እያጠሩ ነው። ምክንያቱም ዘመኑ እያለቀ ስለሆነ፣ የክርስቶስ ዳግም መምጣት ጊዜው እየደረሰ ስለሆነ። ስለዚህስ ለወገኖቻችን ከመቃተታችን፣ መስዋዕትን ይዘን በእግዚአብሔር ፊት ከመቅረባችን በፊት፣ ስለ ወገኖቻችን አቤቱ ከማለታችን በፊት መስዋዕታችንን አስቀምጠን ከወንድማችን ጋር ልንታረቅ፣ ምሕረት ልናደርግ፣ ይቅርታ ልናደርግ ያስፈልገናል፣ ያስፈልገኛል። ያን ጊዜ ነው እግዚአብሔር ለስራ የሚነሳው። ያን ጊዜ ነው እግዚአብሔር ስለ ሕዝባችን ተዋጊ የሚሆነው። እግዚአብሔር ሲነሳ ደግሞ ተው ተቀመጥ የሚለው ማንም የለም፣ የሚከለክለው የለም። አድርጎ አሳይቶናል። ባህርን ከፍሎ በደረቀ መሬት ሕዝብን ማሻገር የሚያውቅ አምላክ ነው የምናመልከው ወገኖቼ። ስለዚህም በሰማነው መኖር እንድንችል እግዚአብሔር ጸጋውን ያብዛልን። የሰማነውን ቃል ከልባችን ላይ ያኑርልን። በሚቀጥለው ቀን ደግሞ በሶስተኛው እኔ ግን እላችኋለሁኝ በሚለው ቃል እስክንገናኝ ድረስ የእግዚአብሔር አብሮነት ከሁላችን ጋር ይሁን። ቸርነትና ምሕረቱ አይለያችሁ። የዛሬውን አገልግሎት በጸሎት እንደመድማለን። አንገቶቻችንን ዝቅ እናድርግ። መሐሪ አባታችን ቅዱስ እግዚአብሔር፣ ዘመናቶች ሁሉ አያስረጁም። ጥንትም ነበርክ፣ ትናንትናም አለህ፣ ዛሬም ትኖራለህ፣ ነገም ያንተ ነው። በዚህ ሂደት ውስጥ ታዲያ ጌታ ሆይ እኛ የተረሳን እንዳንሆን፣ የቀደሙት ባለማመናቸው ጠንቅ ምክንያት ምድረ በዳ እንደበላቸው፣ ከተጠሩበት የዘላለም እድል ፈንታ እንደጎደሉ፣ ከተጠሩበት ምድር መውረስ እንዳቃታቸው፣ ባለመታዘዛቸው ምክንያት እንደጠፉ፣ ጌታ ሆይ የሰሙት ቃል እንዳልጠቀማቸው እንደቀደሙት አባቶቻችን እኛም ደግሞ ልባችንን እንዳናደነድን እርዳን። ሰምተናል ቃልህን እንድንመለስ ጸጋህን አብዛልን። ሰምተናል ቃልህን እንዲረባን፣ እንዲጠቅመን፣ እንዲያሻግረን እንድንመለስበት እርዳን። ከዚህ ክፉ ዘመን አስመልጠን፣ ከዚህ አስቸጋሪ ትውልድ አስመልጠን። ጌታ ሆይ በምናየው ወጀብ እንዳንወሰድ፣ በምንሰማው ነገር እንዳንታለል፣ በወንድሞቻችን በእህቶቻችን ላይ ከመፍረድ ጌታ ሆይ አድነን። በትህትና በጽድቅ እንድንመላለስ፣ ለዚህ ለሚጠፋው ዓለም ጨውና ብርሃን መሆን እንድንችል፣ እንደተጠራንበትና እንዳመንነው ወንጌል መመላለስ እንድንችል እርዳን። ጌታ ሆይ ስለ ሕዝባችን አንተ ግድ ይልሃል፣ ስለ እኛም ግድ ይልሃልና ራሳችንን መርምረን ማንጻት በምንችልበት በክርስቶስ ደም አንተ አንጻን። ጌታ ሆይ ክፉ ልብ ቢገኝብን ተመርምረን እንዳንወድቅ፣ ተመዝነን ቀለን እንዳንገኝ እግዚአብሔር አባት ሆይ ዘመን ጊዜ ከመድረሱ በፊት ዛሬ ወደ መርከቢቱ እንድንገባ፣ አንተ ወዳለህበት እንድንገባ እርዳን። ስለሰማን ቃል እናመሰግናለን። ዘወትር ስለምትሰማን ጌታ ሆይ ስምህ ይባረክ። ስለ ጥበቃ፣ ስለ ምሕረት፣ ስላልጠፋ ነው ቸርነትህ እናመሰግናሃለን። ጌታ ሆይ አሁንም አትለየን፣ ጊዜ ሰዓቱን ተረከብ። ዘወትር ስለምትሰማንም እናመሰግናሃለን። በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ወገኖቼ። ታምራት ኃይሌ ነኝ ከለንደን። በሚቀጥለው ቀን እስክንገናኝ ድረስ በያላችሁበት የእግዚአብሔር ቸርነትና ጥበቃ አይለያችሁ። ተባረኩ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት፣ ለገዢዎች፣ ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
የአገሬ መፍትሄዋ፣ የእንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል? ታዲያ ማንም አይታለም። ስለ እልቂቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለው፣ ከዚህም በፊት አይቻለው። ሁሉም ነገር ያበጀዋል፣ ዝብርቅርቁን ያሳምራል። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ